ሰላም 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 ሰላም! ውድ እና የተከበራችሁ የሀገርዬ ቤተሰቦች family ዎች እንዴት ናችሁ? ደህና ናችሁልኝ? አላችሁልኝ? አለሁላችሁ። ክብሩ ይስፋ ለመድኃኔዓለም ማለት ነው። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ማለት ነው። እንዲሁም ነባሮቹ ደግሞ like ማድረጋችሁን እንዳትረሱ በትህትና ጠይቃችኋለሁ ማለት ነው ውዶችዬ። እና ዛሬ እንግዲህ የመጣንበት በነ ሩታ group እና በነ አብርሽ group ነው ማለት ነው። ያው ሁለት ቦታ ማለት ነው። ትላንትና ሁሉም ሰው ያየው ነገር ነው። ሁለት ቪዲዮ ተለቋል። እና አብርሽም ለቀዋል፣ እነ ሩታም ለቀዋል ማለት ነው። መጀመሪያ ደረጃ በነ ሩታ እንሄድና ከዛ ቀስ ብለን ደግሞ ወደነ አብርሽ እንሄዳለን ማለት ነው። ወደነ ሩታ ስንሄድ ያው እንግዲህ ሜሪ እንግዲህ ትላንትና ታውቃላችሁ የፍቅረኛማቾች ቀን ነበረ ትላንትና፣ Valentine ማለት ነው። እና የ Valentine ቀን ነበረ። በ Valentine ቀን እንግዲህ አሳምራ ነበር እቤቱን ማለት ነው። የዳኒና የሜሪ ቤት ውስጥ ነው መሰለኝ ይመስለኛል። እና አብርሽንም ጠርተዋለች፣ ሩታንም ጠርታለች። ያው እንደምታዩት ኬኩም ቀይ ነው፣ ጠረጴዛውም እንግዲህ ደስ የሚል color ነው። ያው ፊኛ ምናምን ነገር ፊኛ ፊኛ ምንድን ነው የሚባለው? ፊኛ ፊኛ ነው አይደል? ፊኛም እንግዲህ እንትን ብላ አስተካክላ ሁሉ ነገር በቃ decor ሰርታለት ያምራል። የመጠነኛ decor ሰርታለት ያምር ነበር። ወይን ምናምን ነገር ነበረ፣ ኬክም ነበረ። ከዛ ፍቅር እንትናን ሩታን ጠራቻት። ሩታን መጣች። Wow በጣም ነው የሚያምረው ቤቱ ምናምን ነገር አለች። ከዛ አዎ በጣም ነው የሚያምረው ምናምን፣ እንዴ Valentine እያከበርሽ ነው እንዴ ምናምን ብላ ገባች። ከዛ እያወሩ እያለ በመሀል ላይ አብርሽንም ጠርቼዋለሁ ምናምን ነገር፣ ያኔ ስለ እናት ምናምን ነገር እያወራች፣ እኛ እናቶቻችን እኮ ሁሉ ነገር ትዳር ላይ ሁሉ ነገር ችለው ነው፣ ገበናቸውን ሸፍነው ነው ምናምን ነገር አለች ማለት ነው ሜሪ። ያው ሜሪ እኮ አንቺ ነሽ እኮ መጀመሪያ ህይወታቸውን የበጠበጥሽ እንጂ እነሱ በስነ ስርዓት እየሄዱ ነበረ። ግን አንቺ መተሽ በጠበጥሻቸው ማለት ነው። ያው የሰው ልጅ ደግሞ ስህተቱን አውቆ ከስህተቱ ታርሞ ወደ ነበረበት ደግሞ መመለስ ትክክል ነው። ይሄ ደስ የሚል ነገር ነው፣ የተቀደሰ ሀሳብ ነው። ግን መጀመሪያውም ግን እያወቅም ባናጠፋው ባይ ነኝ። ከዛ በጠበጠቻቸው እሷ ናት። ግን አሁን ለመመለስ ደግሞ እየሞከረች ነበረ። ከዛን እሷም ደግሞ ያው ትፈልጓለች። ሩታ እኮ አሁን እኮ ገብቷታል። ሩታ በጣም ነው በግራ ቂጧ የገባላት። በደንብ ነው ያወቀችው ማንም ሰው እንደማያዋጣት፣ አብርሽ እንደሚያዋጣት ሁሉ ነገር ገብቷታል። ግን አሁን ደግሞ አብርሽ ነው ተረኛው። ምክንያቱም ያጠፋችው ነገር በጣም ከባድ ነው። ባልን እንደዛ ማንቋሸሽ፣ እንደዛ ማውረድ፣ እንደዛ ዝቅጥ ማድረግ፣ don't touch me ማለት ነበረባት አይደለም? Touch me ማለት ነው። አንገቱን እንኳን እያጣመመች ነበር ስስሙ የነበረው ታውቃላችሁ መቼም በግድ እያፈረ ታውቃላችሁ። እየተዋወቅን ተገዳደልን ነገር አይሁንና እና እንግዲህ እንደዛ ጥፋት አጥፍታለች፣ ገብቷታል። አሁን ደግሞ ወደ ፍቅር እንግዲህ ሴት ደግሞ እሷ ተንገብግባለች በተራዋ ማለት ነው። ያው ከዛ ቁጭ ብሎ እያሉ እሱን ወደ በኋላ እንመጣበታለን። ቁጭ ብሎ እያለው ዳኒና ጽጌ መጡ ማለት ነው። ያው ጽጌም እንግዲህ ወደ ራሳቸው ተመልሰዋል መሰለኝ። ያው አብርሽም እንትናም ዳኒም እንደማያዋጣው አውቆታል። ዳኒና ጽጌ አንድ ላይ መጡት። ዳኒም እንደማያዋጣው አውቆታል። ምክንያቱም እሷ አትፈልገውም። መጀመሪያ ግን ትፈልገው ነበር። አብርሽ የማይፈለግ መስሏት ነበረ መሰለኝ እንደሚመስለኝ ከሆነ፣ ወይ ደግሞ እሱም በእጁ አልገባላት ሲላት ነው መሰለኝ እንደዛ መጀመሪያ እንትን ያለችው። መጡ። ከዛ ተናደደች፣ ሜሪም ተናደደች። እኔ ለማስተካከል እኔ ግን ቆይ ሜሪ ዳኒን ትወደዋለች እንደ? እኔ ግራ የገባኝ ነገር ቢኖር እሱ ነው። ሜሪ ዳኒን ትወደዋለች እንደ? ምንም ነገር ላይገባኝ እንትን ያለው እንደዛ እሷ ምን አናድዳት፣ እንደዛ ምን አንጨረጨራት? ከእሷ ጋር ተታርቆ እንደዛ በመምጣቱ ምን አንጨረጨራት? ምን አንጨረጨራት? እሷ ሩታን ከዳኒ ከእንትና ጋር ልታስታርቃል፣ ከነ አብርሽ ጋር ልታስታርቃል ነበር እንዴ? እሷ ምን አንጨረጨራት? እኔ ምንም ነገር ያልገባኝ ነገር ይሄ ነው። የገባችሁ ካላችሁ comment ላይ ቁድቅ አድርጉልኝ ማለት ነው። ያልገባኝ ነገር ቢኖር ደግሞ ይሄ ነው። ከዛ መጡ፣ ጸብ ተነሳ፣ ብዙ ነገር ተባለ። እንዴት እንደዚህ ታደርገኛለህ ምናምን ነገር አለችው። እንደውም እኮ ሜሪ ደስ ሊላት ነው የሚገባው። ምክንያቱም እሱም ወደ ራሱ ህይወት ተመለሰ፣ አብርሽም ደግሞ ወደ እሷ ህይወት ይመለሳል ብላ ማሰብ ነበረባት። ግን እሷ ይህን ነገር አላሰበችም። በጣም ተናዳ ነበር። ያው እንትናም እንግዲህ ሩታ ማስመሳይ ነህ አለችው ማለት ነው። መጀመሪያ ምን ነገር case ይኖራቸዋል ብዬ አስባለሁ። አስመሳይ ነው ምናምን ነገር አለችው። ልሁን አስመሳይ እሰይ ምናምን ነገር አንቺም አለሽ አይደለ እንዴ ምናምን ነገር ብሎ ተናደደ። ያው እሷን ባለፈው ለታ ውጣ ብላ ከቤት ስላባረረችው ውጡ ሊለቃችሁ ቤቴን አለ። ያው ጽጌም እንግዲህ እኛ ተታርቀን ወደ ራሳችን ተመልሰናል አለች። ሜሪ ደግሞ እኛ በፊትም ሲጀመር እናንተ አልተጣላችሁም አለቻቸው ለነ እንትና ሲጀመር መጀመሪያውኑ አልተጣላችሁም እናንተ አውቋችሁ ነው ምናምን ነገር ብላ ተናደደች። አስመሳይ ነው ተባለ። ከዛ ዳኒም እንግዲህ እየተስተካከለውን decor በታተነው፣ ኬኩንም ወረወረው። ሁሉን ነገር እንግዲህ ታውቃላችሁ፣ ብትንትኑን ያወጣላቸው ሲያንሳችሁ ነው። አዎ ገና ትበጣበጣላችሁ ማለት ነው። አዎ ትበጣበጣላችሁ። የሰው ትዳር የሚበጠብጥ ሁሌም እንደተበጠበጠ ነው የሚኖረው ማለት ነው። እና ሁላም እዛ ጋ ያለችዋ በሙላ የእጇን አግኝታለች ማለት ነው። እንትናም ጽጌም ብትሆን ሜሪም ብትሆን ሩታም ብትሆን እንትናም ቢሆን የራሳችሁን ያገኛችሁት ልካችሁን ያው እንትን ያላችሁ ያገኛችሁት ማለት ነው። ይበላችሁ፣ ብጥብጥ ያርጋችሁ። አዎ የሰውን ትዳር እንደምበጠብጡ እናንተን ብጥብጥ ይበለላችሁ። እና ሲቀጥል ደግሞ አሁን ወደና አብርሽ ደግሞ ስንሄድ ያው አብርሽና ፍቅር እንግዲህ ወደ ቤት ሄደዋል። በባለፈው ቪዲዮም የለቀኩት አለ። ወደ ቤት ተመልሰዋል። ወደ ፍቅር ቤት ሄደዋል ማለት ነው። ያው ሩታ ከቤት ስላባረራቸው ደውላ ለፉፉ ቤት ጠበቃቸው ብሏል። ፉፉም ደግሞ ቤት እየጠበቃቸው ነበረ። ሲገቡ ያው ሩታ እንትና ግን ፈርታ ነበር። ፍቅር ፈርታለች። ለምን ጸብ ይነሳል ብላ ፈርታ ነበረ። ይሄ ነገር ጥሩ አይደለም ለኛ፣ በኋላ ይበጠበጣል ቤቱ ምናምን ነገር ብላ ፈርታለች። ጠብ ይነሳል በመሀላቸው ብላ ነበር። ያው ሩታም አብርሽን ስለምትፈልገው ጉዳቱ ጥቅሙ በደንብ ነው ደህና አርግቶ የገባላት። አዎ የአብርሽ ጥቅም እንዴት እንደገባት እና እንደማያዋጣ ሰው አውቃ ያው አብርሽን ስለምትፈልገው አባራቸው ከቤት ብላ እንግዲህ ለእሱም ደውላለን ነበር። እሱም ደግሞ ሄዶ እየጠበቀ ነበረ። ግን እኔ አንድ ነገር ማለት እፈልጋለሁ። እኔ ፉፉን በጣም ነው የምወደው። ከሚገርማችሁ ነገር አንዱ ፉፉን እወደዋለሁ። ለምን እንደምወደው ታውቃላችሁ? የችግሯ ጊዜ ደርሶላታል ለፍቅር። ግን የችግሯ ጊዜ ደረስኩላት ብሎ አንድን ሰውን ማስቀየም በንግግር ማበላሸት የለብንም። ከሆነ ይሆናል፣ ካልሆነ ይቀራል አንድን ነገር ማለት ነው። አንቺ ርካሽ ብሎ መሳደብ በጣም መጥፎ ነው። በባለፈውን ቪዲዮ ሳይ ተቀየመችው ይሄን ነው፣ እርካሽ ናት እሷ ብሎ ነው ማለት ነው። በባለፈውም በመጀመሪያ በፍቅርና በፉፉ ጸብ የተነሳ ይሄ ነው፣ እንዴት ርካሽ ሴት ይለኛል ብላ ማለት ነው። እና ትላንትናም ደግሞ ደገመው ማለት ነው። አንቺ ርካሽ ስለሆንሽ ነው አይባልም። ለሴት ልጅ ምንም ነገር አብራችሁ ጊዜ ላሳለፉ ርካሽ አይባልም። ርካሽ ስለሆነሽ መሰለኝ ውድድድድድ ያረካት፣ ፉንቅቅቅቅቅ ያረካት፣ ፉንቅቅቅቅ ያረካት እንጂ ማታረጋትም ነበር። እና ለሴት ልጅ ያላችሁ ክብር አንዳንድ ወንዶች ግን ትንሽ አስተካክሉት ብዬ ነው እምለው ማለት ነው። ሲቀጥል በቃ ተዋት፣ አልፈልግም። አንድ ሰው አልፈልግም ካለ አልፈልግም ነው፣ አለቀ። በቃ አልፈልግም ካለ እሷም ሕፃን ልጅ አይደለችም፣ ራሷ የምትመራ ልጅ ናት። አንተም ወደ ራስህን ህይወት መኖር ትችላለህ፣ እሷም የራሷን ህይወት መኖር ትችላለች። ከአብርሽ ጋርም ባይሆን ከሌላ ሰው ጋርም ህይወት መቀጠል ትችላለች። ግዴታ ከአብርሽ ጋር ብቻ አይደለም። ግን ነገ የሚቆጨንን ነገር ባናደርግ፣ ነገ የሚቆጨንን ነገር ባንናገር ባይ ነኝ። ያሳለፍነውን ነገር አውቀን ማለት ነው። የክፉሽ ቀን ሁሌ የክፉ ቀን አንድን ነገር ለሰው ልጅ ስናደርግ ለራሳችንም ጭምር ነው እንጂ ለሰው ብቻ አይደለም። ለራሳችን አንተ ለእሷ ጥሩ ነገር ያደረክለት ሁሌ ለጭንቅላትክ እረፍትን የሚሆነ እንጂ ጸጸት አይሆንብህ። መጥፎ ነገር ስትሰራ ነው ጸጸት የሚሆንብህ። እና መጥፎ ነገር ያደረግነውን ነገር ለፈጣሪ እንሰጣለን እንጂ እንደዚህ ወተን የሆነ ልቅ ነገር ባንናገር ጥሩ ነኝ ባይ ነኝ፣ እንደኔ ማለት ነው። እንደ ሰው ደግሞ አላውቅም። እና ያው እንግዲህ ጸብ ተነስቷል። አንተም ውጣ አንተም ውጣ በሚባባለው ነገር አብርሽም ደግሞ አልወጣም አለ። ፍቅርም ደግሞ ያው አልፈልግህም ነው በቃ አልፈልግህም፣ መጀመሪያም እንደዚህ ብለህኛል፣ አልፈልግም፣ አንተ ነህ የመጣላታችን መፍትሄ ብሏለች ፉፉን ማለት ነው። ፉፉ ደግሞ አንቺ እሱን ስላገኘሽ ነው፣ እሱ ህይወት አይሆንሽም፣ እሱ ሊጫወትብሽ ነው ብሏታል ማለት ነው። ፍቅር ደግሞ እኔ ማንም ሰው ሊጫወትብኝ አይችልም፣ እኔ ትልቅ ልጅ ነኝ፣ እኔ ማንም ሰው የሚመራኝ ልጅ አይደለሁም። ከአብርሽ ጋር ያለንን ግንኙነት ራሱ በምን ታውቃለህ? ምን አይነት ግንኙነት እንዳለን በምን ታውቃለህ? ብለዋለች ማለት ነው። ያው በፊት ተጣልተን ነበር፣ ግን አሁን ተታርቀናል ብለዋለች ማለት ነው። እወደዋለሁ ብላለች። ድገሚልኝ እኔ ያላት ድገሚልኝ ነው እንግዲህ ያላት። ያው መውደድ እኮ አፈቅረዋለሁ አይደለም ያለች፣ እወደዋለሁ ነው። ማንኛውንም ሰው እንወዳለን ከልባችን የምናቀርበው ሰዎች ሊሆኑ አፈቅርሃለሁ ነው ችግር የሚያመጣው ማለት ነው። እና አፈቅርሃለሁ አላለችውም፣ እወድሃለሁ እወደዋለሁ ነው ያለችው። ያው ተጣላ፣ በቃ የሰው ልጅ ይጣላል። ይቅር ደግሞ ለእግዚአብሔር ነው። ይቅር ተባብለን ደግሞ በጓደኝነትም ይሁን በህይወትም ይሁን ይኖራል ማለት ነው። እና ትንሽ ተበጥብጦ በጥበጥበጥ ብሎ ነበረ ህይወታቸው ተናግቶ ነበር። ያው እንግዲህ ፍቅርም ተናዳለች፣ እነሱም ደግሞ ሊደባደቡ ከቤት ወጥተዋል ማለት ነው። ፍቅር ካሁን በኋላ ከኔ ጋር ያለህን ግንኙነት አቁሜያለሁ፣ ከአንተ ጋር ያለኝን ግንኙነት ጨርሻለሁ ብላ ፎቶን ሁሉ አውርዳለች ማለት ነው። እንግዲህ እና አብርሽና ፉፉ እንግዲህ ውጭ እየተጣሉ ነው።
በሚቀጥለው ቪዲዮ ደግሞ ምን እንደሚሆን ደግሞ እናያለን ማለት ነው። እና የዛሬ የነበረን ቆይታ ይህንን ይመስል ነበረ። በሚቀጥለው ቪዲዮ እስከምንገናኝ ድረስ መልካም ቀን ይሁንላችሁ ብያለሁ ማለት ነው።